ወመንፈስ ቅዱስ አሃዱ አምላክ አሜን።
ከቅዱስ ፓትርያርኩ ላይ እጃችሁን አንሱ። የኦዴፓን የኖር ፖለቲካ አብኩቶ ለመጋገር ቅዱስ ሲኖዶሱንና ቤተ ክርስቲያንን ለመከፋፈል መሞከር ከኖሮች በላይ ነውር ነው። ቅዱስ ፓትርያርኩ የተገኙበትን ብሔረሰብ ትግሬነትን የማጥቂያ መሳሪያ ማድረግ ወደ በርባኖስ የሚወስድ የፖለቲካ ቁልቁለት ነው። ቅዱስ ፓትርያርኩ ለምን ጥርስ ተነከሰባቸው? እናም ማኅበረ ቅዱሳን ለዶክተር አብይ የጻፉትን ደብዳቤ ይዘን ቀርበናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ቅዱስ ፓትርያርኩ በመላው ኦሮሚያ ክልል የኦርቶዶክስ አማኝን ሆን ተብሎ ከመንግስት መዋቅር ጭምር እንዲገለሉ መደረጉን ተቃወሙ፣ አጋለጡ። በቤተ ክርስቲያን ላይ የሚደርሰውን ቃጠሎ፣ የካህናትን መታረድ፣ የምዕመናንን መሰደድ በጽኑ አወገዙ። በአደባባይ መሪር ለቅሶ አለቀሱ። መንግስት ኃላፊነት እንዲወስድ፣ ይቅርታ እንዲጠይቅና ካሳ እንዲከፍል አሳሰቡ። ጠቅላይ ሚኒስቴሩ ግን አሻፈረኝ አለ። ቅዱስ ሲኖዶሱ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ እንዲቆም በማድረግ ብሔርተኝነት ቦታ እንዳይኖረው ማድረግ ቻሉ። በቅዱስ ሲኖዶሱ ስብሰባ ደህንነትና ካድሬዎች እንዳይገኙ፣ የመንግስት አዛዥነት እንዲቀር አቋም ይዘው በር ዘጉ። ቤተ ክርስቲያንን በመክፈል ሁለት ሲኖዶስ ለማቋቋም የተደረገው ሙከራ በጽናት ታግለው አከሸፉ። በተለይ በቤተ ክርስቲያን ላይ መንግስት እየደረሰ ባለው ጥቃት የመንግስት እጅ አለበት፣ መንግስት ይቅርታ ይጠይቅ፣ ካሳ ይክፈል ማለታቸው እጅግ ያበሳጨው ጠቅላይ ሚኒስትር አብይ አህመድ ለሱም የሰጠው የንዴት ምላሽ ለቅዱስ ፓትርያርኩ እንደማይታኛላቸው ያስታውቅ ነበር። ጠቅላይ ሚኒስቴሩም አሉ፣ እኔ አልገደልኩም፣ እኔ አላቃጠልኩም፣ ስለዚህ ይቅርታ አልጠይቅም አሉ። ቅዱስ ፓትርያርኩም መልሰው እርስዎ ገደሉ፣ እርስዎ አቃጠሉ አልወጣንም፣ መንግስትን እየመሩ ነው። መንግስት በሚያደርሰው ጥፋትና አጥፊዎችን ማስቆም ባለመቻሉ ወይም በመተባበሩ ግን ተጠያቂ ነዎት። ጠቅላዩም መለሱ፣ ድሮ እንዲህ ብላችሁ አታውቁም፣ አሁን እኔ መሪ ስሆን እንዴት ታያችሁ አሉ። ቅዱስ ፓትርያርኩም መልሰው ለድሮ ጥፋትማ እርሶ መንግስትን ወክለው ይቅርታ ጠየቁ፣ አይደገምም ብለው ፋይሉን በህዝብ ፊት ዘጉ። ከዚያ በኋላ ግን የቤተ ክርስቲያን መከራ እጅጉን ባሰ። እንዴት ዝም እንበል አሉ። ቅዱስ ፓትርያርኩ ጥርስ ተነክሶባቸዋል። ቅዱስ ፓትርያርኩ ብቻ ሳይሆኑ ቤተ ክርስቲያንን ለማዳከም ቅዱስ ሲኖዶሱን ለመከፋፈል ያልተፈነቀለ ድንጋይ የለም። የጠቅላይ ሚኒስትር አብይ አስተዳደር በደህንነት ኃላፊው በአቶ ደመላሽ ወልደ ሚካኤል በኩል የኦዴፓን አደገኛ ሴራ ትተን ህወሓት ላይ ብቻ እንድናላዝን በመምሪያ ደረጃ አስተባባሪ መድቦ በርካታ ጥረት እያደረገ ይገኛል። በዚህ ግን የተዘናጋ የለም። ወለጋ፣ አርሲ፣ ባሌ ክርስቲያኖች እየታረዱ አብያተ ክርስቲያናት እየወደሙ ያሉት በግልጽ ኃላፊነት በወሰደው በጀዋር በሚመራው ቄሮ ሆኖ ሳለ ቅዱስ ሲኖዶሱን ለሁለት ከፋፍለን የኦሮሞን ኦርቶዶክስን መስርት ያሉት በይፋ በጀዋር የሚታዘዙት የኦዴፓ ሰዎች መሆናቸው እየታወቀ ቅዱስ ፓትርያርኩ እንደ ወዶ ገብ የፓርቲ አመራሮችና የጥቅም ተስፈኞች ለመንግስት ስላልገበሩ ትግሬነታቸውን እንደ ማጥቂያ በመጠቀም ለማጠልሸት መሞከር በእጅጉ የከፋ ወንጀል ኃጢአትም ነው። ትግሬነት ወንጀል አይደለም። ትግሬነትን ከህወሓት ጋር እየለጠፉ ማሸማቀቂያ ለማድረግ መሞከር የከፋ ሁሉ ክፋት ነው። ሃይማኖት፣ ዘር፣ ቀለም የለውም። ከቅዱስ ፓትርያርኩም ሆነ ከቤተ ክርስቲያን ላይ እጃችሁን አንሱ። በተያያዘም ማኅበረ ቅዱሳን ለዶክተር አብይ ደብዳቤ ጻፉ። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስቴር፣ ጉዳዩ በተለያዩ አካባቢዎች በቤተ ክርስቲያን ላይ የደረሱ ያሉ ጥቃቶች እንዲቆሙ ስለመጠየቅ ነው። ክቡር ጠቅላይ ሚኒስቴር ሆይ፣ እርስዎ ስልጣን ከያዙ በኋላ 25 ቤተ ክርስቲያናት ተቃጥለዋል። ክቡርነቱ አስቀድመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያ ሀገር ግንባታ የነበራትን ታላቅ ሚና ተገንዝበው ለቤተ ክርስቲያናችን አንድነትና ሰላም ያደረጉትን አስተዋጽኦ ሳናመሰግን አናልፍም። ይሁንና በአሁኑ ወቅት ይህንን ደብዳቤ ለእርሶ ለመጻፍ ያነሳሳን አብይ ጉዳይ በሀገራችን በየጊዜው ድንገት በሚፈጠሩ ሁከቶችና ብጥብጦች ሁሉ ምክንያት ተፈልጎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም ካህናቶቿና ተከታዮቿ ምዕመናን የአደጋ ሰለባ እንዲሆኑ እየተደረገ መምጣቱ በከፍተኛ ደረጃ አሳሳቢና አፋጣኝ መፍትሄ በመንግስት ሊሰጠው የሚገባው ሆኖ አግኝተነዋል። በየትኛውም ዓለም የሚኖሩ የእምነት ተቋማት ለሀገር ግንባታና እድገትም ያላቸው ሚና ከፍተኛ መሆኑ ግልጽ ነው። እንደዚህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ሀገር መንግስት ግንባታ የማይተካ ሚና እንደነበራት ግልጽ ነው። በስነ ጥበብ፣ በኪነ ህንፃ፣ በስነ ስዕል፣ በስነ ጽሑፍ፣ በሕግ ቀረጻና ሀገራዊ ክብርና እሴትን በማስጠበቅ ከፍተኛ ሚና የተጫወተች መንፈሳዊ ተቋም ናት። በረከታቸው ይደርብንና በሕይወት የተለዩን ብፁዕ አቡነ ጎርጎርዮስ በተለያዩ ጽሑፎቻቸውና አባባሎቻቸው እንዳስቀመጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስነ ጽሑፍ ከነ ፊደሉ፣ ነጻነት ከነ ክብሩ፣ ዘመን ከነ ቀመሩ፣ ሀገር ከነ ድንበሩ፣ አንድነት ከነ ጥባቱ ያስረከበች የኢትዮጵያ ባለውለታ ናት። ቀደም ሲል በክቡርነቶም አንደበት እንደተነገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ ከማለት ይልቅ ራሷን ሀገር አድርጎ መግለጽ የውለቷን ታላቅነት በተሻለ ሁኔታ ያሳያል። ይህን የምታደርገው ደግሞ የሀገሪቱን ከፍተኛ ቁጥር የያዘ ሕዝብ የምትመራ በመሆኗ እንደ ሀገር ስለምታስብና ለሀገር ልማትና እድገት ትኩረት ሰጥታ ለምትሰራ መሆኑ ለመረዳት አያስቸግርም። ክቡር ጠቅላይ ሚኒስቴር፣ ቤተ ክርስቲያን ለሀገር ያበረከተችው አስተዋጽኦና ውለታ ይህ ሆኖ ሳለ ወርቅ ላበደረ ጠጠር እንዲሉ እየተፈጸመባት ያለው ግፍ ከበጎነቷ በተቃራኒ ከመሆኑም በላይ ከጊዜ ወደ ጊዜ በይዘቱ እየባሰና እየጨመረ በአይነቱም ለመናገር እስከሚሰቀጥጥ ድረስ ዘግናኝ እየሆነ መጥቷል። ይህ ግፍ የተጀመረው ዛሬ ባይሆንም ከቅርብ ጊዜያት ወዲህ እያጋጠሙ ያሉት ተደጋጋሚና ቀን ቆጥሮ የሚፈጸሙ ጥቃቶች በቤተ ክርስቲያን ላይ እየበረቱባት ይገኛሉ። በተለይም ጽንፍ የረገጠው የዞግ ፖለቲካ ርዕዮተ ዓለምና ኢትዮጵያን በጠላትነት የፈረጁ የውጭ አካላትን ቤተ ክርስቲያንን የማጥፋትና ለሀገር አንድነትና ነጻነት ያላት ሚና መቀነስ እንደሆነ ግልጽ እየሆነ መጥቷል። ከሀገራዊ ለውጥ እንቅስቃሴ ጋር ተያይዞ የመጡ የብዙ አካላት ፍላጎቶችም እንዲህ አይነት ቀውሶች እንዲፈጠሩ አስተዋጽኦ እንዳላቸውም እንረዳለን። በሀገር ውስጥም የወደፊቷ ኢትዮጵያ ምን መምሰል አለባት በሚለው ሀሳብ ላይ ዋልታ ረገጥ የሆነ አመለካከት በሚያራምዱ አካላት መካከል ያለው ውጥረትም ቀላል እንዳልሆነ እንገምታለን። ይህም ሁሉ ሆኖ መንግስት ችግሩን ለመፍታትና ምላሽ ለመስጠት ያሳየውን በጎና ቅን ሙከራዎች ግን ሳንጠቅስ አናልፍም። ነገር ግን አሁንም ቤተ ክርስቲያን የጥፋት መልእክተኞች የጥቃት ኢላማ ሆና ትገኛለች። በዚህ ረገድ የሕግ የበላይነት ኖሮ ፍትህ ማግኘት አለመቻል፣ ከመንግስትም በቂ ከለላ ሳታገኝ መቅረቷ በኦርቶዶክሳውያን አእምሮ ብሶትና ሮሮ ያስነሳ፣ በመንግስት ላይም ትልቅ ጥርጣሬን የሚያጭር እየሆነ መጥቷል። ለዚህም በምሳሌነት ቀደም ያለው እንኳን ትተን የቅርቡን ብናይ በሲዳማ የክልልነት ጥያቄ በተነሳው ውዝግብና ከአክቲቪስት ጃዋር መሐመድ ጥበቃ መነሳት ውዝግብ ጋር ተያይዞ በተቀሰቀሰው ረብሻ በቤተ ክርስቲያን በአገልጋዮችና በምዕመናን የተፈጸመው ጥቃትና የደረሰው እልቂት ማስታወስ ይበቃል። በአጠቃላይ ሐምሌ 28 ቀን 2010 ዓ.ም ጀምሮ በጅጅጋና አካባቢው ከተፈጸመው ጥቃት እስካሁን ቤተ ክርስቲያን ብዙ መከራን አስተናግዳለች። እርስዎ ከመጡ ጀምሮ በተረጋገጠ መረጃ መሰረት በትንሹ 25 አብያተ ክርስቲያናት ተቃጥለዋል። ጅጅጋ፣ ጅማ፣ ሲዳማ፣ ከሚሴ፣ ምስራቅና ምዕራብ ሐረርጌ፣ ምስራቅና ደቡብ ምዕራብ ሸዋ፣ ባሌና አርሲ በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ካህናትና ምዕመናን በአሰቃቂ ሁኔታ በድንጋይ ተቀጥቅጠው፣ በእሳት ተቃጥለውና በገጀራ ተቆራርጠው ሕይወታቸውን አጥተዋል። በመቶዎች የሚቆጠሩ ከፍተኛ የአካል ጉዳት ደርሶባቸዋል። ሕፃናትና አሮጊቶችን ጨምሮ ብዙ ሴቶች ተደፍረዋል። የብዙ ክርስቲያኖች ቤቶች ተቃጥለዋል። በሺዎች የሚቆጠሩ ከቀያቸውና ከሀብት ንብረታቸው ተፈናቅለዋል። በተለያዩ የስነ ልቦና ጫናዎች ውስጥ ወድቀው በፍርሃትና በስጋት የሚኖሩት ቁጥራቸው ቀላል አይደለም። ቀደም ሲል የቤተ ክርስቲያን መቃጠልና ጥቃት ይቁም ብለው የተሰባሰቡና ለክቡርነቶ ቀርበው ሀሳባቸውን ገልጸው እርስዎም በሰጡት ምላሽ ከክልሎች ጋር በመወያየት ችግሮችን ለመፍታት ብዙ ጥረቶች ተደርገዋል። ብዙ ክልሎችም አዎንታዊ ምላሽ ሰጥተዋል። የኦሮሚያ ክልላዊ መንግስት ግን ጉዳዩ ላይ ትኩረት አልሰጠም፣ ፍላጎትም አላሳየም። አሁን እንደሚታዩት አብዛኞቹ ችግሮች የተፈጸሙትና በመፈጸም ላይ የሚገኙት በዚሁ ክልል ውስጥ ነው። ይህንን የምንጠቅሰው ስለማያውቁት ሳይሆን እንዲህ አይነት ጥቃቶች እየተፈጸሙ በአጥፊዎች ላይ አስተማሪ እርምጃ ሳይወሰድ ሲቀርና የዜጎች የደህንነት ዋስትና ለመረጋገጥ ምን ማለት እንደሆነ፣ ምንስ ያህል ከባድ እንደሆነ፣ በኋላም የሚያስከትለው አደጋ ከባድ እንደሆነ ለማሳሰብ ጭምር ነው። በያዝነው ወር ህዳር ደግሞ የጥቃት ኢላማ ተረኛ የሆኑት የከፍተኛ ትምህርት ተቋማት ናቸው። የከፍተኛ ትምህርት ተቋማት ብዙ ፍላጎቶች የሚስተናገዱባቸው፣ የሀሳብ ፍጭቶች የሚካሄዱባቸው፣ ማህበራዊ መስተጋብሮች የሚፈጸሙባቸው የልዕቀት ማዕከላት ናቸው። በአግባቡ ከተያዙ ሀገርን ከድህነት የሚያወጡና ለሀገር ፈውስ የሚሆኑ ሊቃውንት የሚወጡባቸው ናቸው። በአግባቡ ካልተያዙና ለጥፋት መልእክተኞች መሳሪያ ከሆኑ ግን ሀገርን የሚያጠፉ፣ ትምህርትን በአግባቡ ያልተጠቀሙበት የጥፋት አርበኞች እንደሚሆኑ የታመነ ነው። ይህን እውነት ከግንዛቤ አስገብተን ስንመለከተው ለሀገር የሚበጅ፣ በስነ ምግባር የታነጸ፣ ለሕዝብ የሚቆረቆር የተማረ ዜጋ ማፍራት የሚቻለው ከፍተኛ የትምህርት ተቋማት የተረጋጋ የመማር ማስተማር ከባቢያዊ ሁኔታ መፍጠር ከቻሉ ብቻ ነው። በከፍተኛ የትምህርት ተቋማት ላይ አጥልቶ የሚታየው የጥቃት ድባብ ወደ ከፍተኛ ትምህርት ተቋማት እንዲማሩ ልጆቻቸውን የላኩ ወላጆችም ሆነ ተማሪዎችን በተረጋጋ መንፈስ እንዲኖሩ የሚፈቅድ አይደለም። በአንዳንድ ቦታ አልፎ አልፎ እየተከሰቱ ያሉ አደጋዎችና ሁከቶች ወላጆችን ለከፍተኛ ስጋትና ጭንቀት እየዳረጋቸው ነው።
በከፍተኛ የትምህርት ተቋማት እየተፈጸመ ያለው ጥቃትም ሃይማኖትን ማዕከል ያደረገ መሆኑ ደግሞ ጉዳዩን የበለጠ አሳሳቢ ያደርገዋል። ስለሆነም መንግስት በአጥፊዎች ላይ እርምጃ ለመውሰድ እንደ ትዕግስት በመቁጠር ቤተ ክርስቲያን ላይ እየደረሰ ያለውን ጥቃት በዝምታ መመልከቱ ብዙ ዋጋ የሚያስከፍል ነውና የዜጎችን የመኖር መብትና የደህንነት ዋስትናን ማረጋገጥን መንግስት በአግባቡ እንዲተገብረው እንጠይቃለን። ሰሞኑ እንደተመለከትነው ጥቃቶችና ግጭቶች በእንጭጩ ከከፍተኛ ትምህርት ተቋማት ሳይወጡ መቆጣጠር እየተቻለ ከትኩረት ማነስ ምክንያት ይህንን ማድረግ ባለመቻሉ በምስራቅና ምዕራብ ሐረርጌ ምዕመናንና አብያተ ክርስቲያናት በ2 ቀናት ብቻ የደረሰውን ጥፋት ዘርዝረን የማንጨርሰው ሆኖብናል። በመሆኑም በተለይም በከፍተኛ ትምህርት ተቋማት ተማሪዎች እየተፈጸሙ ያሉ ጥቃቶች በሚዲያ እንደተገለጸው ከመንግስት አቅም በላይ ካልሆኑ በአጭር ጊዜ ውስጥ ችግሮቹን እልባት እንዲያገኙ መደረግ አለበት። ካልተቻለ ደግሞ ከፍተኛ ትምህርት ተቋማት ለተወሰነ ጊዜ ተዘግተው የማረጋጋት ስራዎች ሰርቶ እንደገና ማስጀመር እንደ አማራጭ መፍትሄ መታየት ይገባዋል ብለን እናምናለን። ከዚህ በተጨማሪ ጥቃቶች እየፈጸሙና እያስፈጸሙ ባሉ አጥፊዎች ላይ አስተማሪ እርምጃ በግልጽና ሁሉንም ዜጋ በሚያሳምን መልኩ መውሰድ ለዜጎች ደህንነት ማረጋገጥ ለነገ የማይባል ጉዳይ መሆኑን መግለጽ እንወዳለን። ችግሩ አልፎ አልፎ ከኦርቶዶክሳውያን ውጭ የሚገኙትንም የሚያካትት ቢሆንም አሁንም ግልጽ ሆኖ ግን የሚታየው ኦርቶዶክሳውያኑ ላይ እጅግ ያነጣጠረና የሰፋ የከፋም ነው። አስቸኳይ መፍትሄ ካልተገኘለትም ኦርቶዶክሳውያኑ በሁሉም አካባቢ የጥቃት ኢላማ ተደርገን እየተቆጠርን ያለነው እኛ ነን በማለት የራሳቸውን ደህንነት የማስጠበቅ ግዴታ ውስጥ ሊገቡ ይችላሉ። ይህ ደግሞ ከፍተኛ መተላለቅንም ሊያስከትል ይችላል። አንዳንድ የመንግስት ሚዲያዎች አደጋዎችን በትክክል እንደመዘገብ እውነትን ማስተባበልና የተሳሳተ መረጃ ማስተላለፋቸው ደግሞ አሳዛኝ ከመሆኑም በላይ ሆን ተብሎ የሚወሰድ እርምጃና በአብዛኛው ምዕመናን ዘንድ መንግስታዊ ሽፋን ያለው ተደርጎ እንዲወሰድ አድርጎታል። በአጠቃላይ የችግሮቹ ሂደት ከመንግስት ቁጥጥር ውጭ የሆኑ ጉዳዮች ከመፈጠራቸው በፊት መንግስት አስፈላጊውን ሁሉ እንዲያደርግ፣ በተለይም በከፍተኛ ትምህርት ተቋማት ኦርቶዶክሳውያን ተማሪዎች ላይ እየተፈጸሙ ያሉ ጥቃቶች በአስቸኳይ መፍትሄ እንዲሰጣቸው እየጠየቅን፣ በጉዳዩ ዙሪያ መንግስታዊ ያልሆኑ ተቋማትም ሆኑ ሃይማኖታዊ ተቋማት ሊሳተፉባቸው በሚገባቸው ኃላፊነቶች ሁሉ የድርሻችንን ለመወጣት ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እንወዳለን።